ሰላም ሰላም የአጭር ፊልም ቤተሰቦች፣ በዛሬው ቪዲዮ ምዕራፍ 3 ክፍል 11ን የምናስቃኛችሁ ይሆናል። ወደ ዛሬው ቪዲዮ ከማለፋችን በፊት እስቲ ክፍል 10ን በትውስታ እንቃኘው። በባለፈው ክፍል ላይ አላሪክ ከሞት የሚያስነሳውን ቀለበት ቢያደርግ እንኳን በደረሰበት የመኪና አደጋ አማካኝነት ጉዳት እንደደረሰበት እናም ሐኪም ቤት ከገባ በኋላ ዶክተሯ እንዴት ከሞት ተነሳ በማለት እሱ የደበቃት ነገር እንዳለ እንደተጠራጠረችና ኤሌና ከክላውስ ጋር አዲስ ስምምነት እንደፈጠረች፣ ስምምነቱ የርብቃን ሬሳ አሳልፋ ሰጥታው እሱም በተራው ጀርሚን ካሁን በኋላ ላይጎዳው ቃል እንደገባላት ተመልክተን ነበር። እንዲሁም በክፍል 10 የመጨረሻዎቹ ትዕይንት ላይ ዴመን ኤሌናን እንደሳማት ተመልክተን ነበር ያለቀው። እናም ዛሬ የክፍል 11ን እይታ ስንጀምር ዴመን በባለፈው ክፍል ላይ ኤሌናን ሲስማት ስላላስቆመችው አሁን ላይ ደስተኛ በመሆን ሻወር ቤት ውስጥ እየጨፈረ እንመለከተዋለን። በተመሳሳይ መልኩ ኤሌና በቤቷ ውስጥ ራሷን ለመከላከል እንዲረዳት አንዳንድ ስፖርቶችን እየሰራች ነበር። ዴመንም ከሻወር ከወጣ በኋላ ስቴቨን ወደ እሱ ጋር ይመጣና ምንድነው እንደዚህ ደስተኛ ያደረገ በማለት ይጠይቀዋል። ዴመን ግን ካለምንም ምክንያት ነው የምደሰተው በማለት ትቶት ይሄዳል። ኤሌናም ስፖርት እየሰራች እያለ አላሪክ ወደ እሷ ጋር ይመጣና ዛሬ እንዴት በጠዋት ተነስተሽ ስፖርት ሰራሽ በማለት ይጠይቃታል። ኤሌናም ሌሊቱን ሙሉ እንቅልፍ ሳይወስዳት እንዳደረችና በዚህ ምክንያት በጠዋት እንደተነሳች ትነግረዋለች። አላሪክም ጀርሚ የተባለውን ነገር እያደረገ እንደሆነና ጠዋት ላይ ወደ አዲስ ትምህርት ቤት ለመግባት እቃዎቹን እየሰበሰበ ነበር በማለት ይነግራታል። በሌላ በኩል ቦኒ ደግሞ ይህንን ሁሉ ኃይል ወዳገኘችበትና ወደዛ ጥንታዊ ቤት በመሄድ ስቴቨን የክላውስን ቤተሰቦችን የያዘውን ሬሳ ሳጥን እዛ ስላስቀመጣቸው አሁን ላይ የምትሃት ቃላቶችን እየተናገረችና አንደኛውን የሬሳ ሳጥን ለመክፈት እየታገለች ነበር። ነገር ግን ደጋግማ እንኳን የምትሃት ቃላቶችን ብትናገርም ሬሳ ሳጥኑ ሊከፈትላት አልቻለም። በዚህ ጊዜ ጮክ ብላ ለምንድን የማትከፈተው በማለት ስትጮህ ከሌላኛው ክፍል ኮሽታ ይሰማታል። ቦኒም ወደዛ ክፍል እየተጠጋች ሰው አለ ወይ በማለት ስትጣራ ሳታስበው ከኋላዋ በፍጥነት አንድ ሰው ሲያልፍ ጥላውን ትመለከታለች። በተመሳሳይ መልኩ ውጭ ላይ ደግሞ ዴመንና ስቲቨን ወደዚህ ቦታ እየመጡ ነበር። በሩ ላይም ሲደርሱ ስቴቨን ዝም እንዲል ዴመን ይነግረውና ረጋ ብሎ ውስጥ እየተፈጠረ ያለውን ነገር ማዳመጥ ይጀምራል። ስቴቨን ምን ተፈጠረ በማለት ሲጠይቀው የሆነ ሰው ወደዚህ ገብቷል በማለት ይነግረዋል። ቦኒ ደግሞ ውስጥ ላይ ማን እንደገባ እያጣራች ነበር። ወዲያውኑም ወደ ሌላኛው ክፍል ስትገባ ዴመንን ቆሞ ታገኘዋለች። ዴመንም ድምፅ እንዳታወጣ በእጁ ምልክት ይሰጣትና አብረው ሆኖ ውስጥ የገባውን ሰው ማፈላለግ ይጀምራሉ። በሌላ በኩል ስቴቨን ደግሞ ውጭ ላይ በመቆም ሰውየው እስኪወጣ ድረስ እየተጠባበቀ ነበር። ወዲያውኑም ከክላውስ ድቅሎች መካከል አንደኛው ሲወጣ ይመለከተዋል። ድቅሉም ስቴቨንን ለማጥቃት ፊቱን መቀያየር ሲጀምር ሳያስበው ከኋላው ዴመን ይመጣና ልቡን አውጥቶለት ይገለዋል። በመቀጠልም የካሜራው ትዕይንቶች ቦኒ ወደ ትምህርት ቤት ሄዳና ከኤሌና ጋር ተገናኝታ ያሳዩናል። ኤሌናም ለቦኒ አንድ የምነግርሽ ነገር አለ በማለት የጀርሚን ሰላም ለማረጋገጥ ከዚህ ከተማ ለቆ እንዲሄድ ነግሬዋለሁ በማለት ትነግራታለች። በዚህ ጊዜ ቦኒ እንዴት ጀርሚ ተስማምቶ ሄደልሽ በማለት ስትጠይቃት ዴመንን በመጠቀም እንዲያናዝዝልኝ ጠይቄው ነው በማለት ትነግራታለች። እናም ይህንን ነገር ላንቺ የነገርኩሽ ከዚህ ቀደም ከጀርሚ ጋር ብዙ ነገር ስላሳለፋችሁ አሁን ላይ መሰናበት ከፈለግሽ ብዬ ነው በማለት ትነግራታለች። ዴመን ደግሞ አካፋ በመጠቀም እዛ ክፍል ውስጥ ከተቀመጡት የክላውስ ቤተሰቦች ሬሳ ሳጥን ውስጥ ቦኒ በህልሟ እየተመለከተች የነበረውን ደጋግሞ እየመታውና ሊከፍተው መታገል ጀመረ። ነገር ግን ለሱም ሊከፈትለት አልቻለም። ቦኒ ደግሞ ከኤሌና ጋር ከተለያየች በኋላ ጀርሚን እዛው ትምህርት ቤት ውስጥ ታገኘውና ወደ እሱ ጋር በመሄድ ቆይ ሳትሰናበተኝ ልትሄድ ነበር ወይ በማለት ትጠይቀዋለች። ጀርሚም ካሁን በኋላ ስለኔ እንደማትጨነቂ ስለማውቅ ነው በማለት ይነግራታል። በዚህ ጊዜ ቦኒ እየጮኸች ስለ እሱ እንደምትጨነቅለትና እሱ ከአና ጋር ያደረገው ነገር እንዳትጨነቅለት እንደማይከለክላት ትነግረዋለች። ከዛም ለምንድን ነው ከዚህ ከተማ ለመልቀቅ የፈለግከው በማለት ስትጠይቀው አሁን ላይ ክላውስ ሚስቲክ ፎል ውስጥ እንደሚገኝና በሱ ምክንያት እንደሆነ እናም ሌላ ከተማ ውስጥ ከዚህ በኋላ የራሱን ሕይወት በአዲስ መልኩ እንደሚጀምር ይነግራታል። በዚህ ጊዜ ቦኒ ፈገግ እያለች ኤሌናም እንደዚህ ነበር ያለችኝ በማለት ትነግረዋለች። በተመሳሳይ መልኩ እዛው ትምህርት ቤት ውስጥ ካርሎይንም በመኪና ወደዛ ትመጣለች። ከመኪናውም ስትወርድ ታይለር ከፊት ለፊቷ ይቆምና ላናግርሽ እፈልጋለሁ በማለት ይጠይቃታል። ካርሎይን ግን ትላንት ባደረገው ነገር ምክንያት የጀርሚ ሕይወት ሊያልፍ እንደነበርና ከአሁን በኋላ ከእሱ ጋር መነጋገር እንደማትፈልግ ትነግረዋለች። በዚህ ጊዜ ታይለር እሱ እንድታውቅለት የሚፈልገው ነገር ከዚህ በኋላ ወደ ቀድሞ የፍቅር ግንኙነታቸው ቢመለሱም ባይመለሱም እስከ ዛሬ ላደረገው ነገር ግን ይቅርታ እንድታደርግለት ይጠይቃታል። ከዛም ተሰናብቷት ከመሄዱ በፊት ካርሎይን ዛሬ ልደቷ ስለሆነ ለልደቷ የገዛላትን ስጦታ በማውጣት ይሰጣትና መልካም ልደት ይሁንልሽ በማለት ተሰናብቷት ይሄዳል። ክላውስ ደግሞ የርብቃን ሬሳ በአንድ የሬሳ ሳጥን ውስጥ ካደረገ በኋላ አብራው ለነበረችው ድቅል ሬሳ ሳጥኑን አንድ ቦታ አስቀምጦት በማለት ይሰጣታል። ድቅሏም ሬሳ ሳጥኑን ይዛው በሄደችበት ቅጽበት ስቴቨን ወደ ክላውስ ጋር ይመጣል። ከዛም ለክላውስ ድቅሎቹን በየቦታው እያገኛቸው እንደሆነና በፍጥነት ከሚስቲክ ፎል ማስወጣት እንዳለበት ይነግረዋል። ክላውስም በእሱ ሀሳብ እንደማይስማማ ሲነግረው ስቴቨን ሀሳቡን እንደቀየረና ከሁሉም በፊት መጀመሪያ ላይ የአላዣን ሰውነት ማስወገድ እንደሚጠበቅበት ይነግረዋል። ይህም እየተፈጠረ እያለ ሚንዲ የተባለችዋ ድቅል ወደ እነሱ ጋር ትመጣና ለክላውስ የተፈጠረ ችግር አለ ወይ በማለት ትጠይቀዋለች። ክላውስም ሁሉም ነገር ሰላም እንደሆነና ስቴቨን አሁን ከዚህ ለቆ ሊሄድ ነው በማለት ይነግራታል። በዚህ ጊዜ ጠረጴዛው ላይ የነበረውን የእንጨት መቁረጫ መጋዝ በማንሳት የሚንዲን አንገት ቆርጦ እዛው ይገላታል። ከዛም ለክላውስ ዛሬ አንዷን ድቅል እንደገደለና በቀጣይ ደግሞ ብዙዎቹን እንደሚገል ይነግረዋል። በመቀጠልም የካሜራው ትዕይንቶች ካርሎይን ከትምህርት ቤት በመመለስ ወደ ቤቷ ስትገባ ያሳዩናል። ገና ወደ ውስጥ እንደገባችም ማት፣ ቦኒና ኤሌና በመሆን ለልደቷ የሚሆኑ አንዳንድ ነገሮችን በማዘጋጀት ካርሎይንን አስደንግጧት surprise ያደርጓታል። በዚህ ጊዜ ካርሎይን እሷ እንደሞተችና አሁን ላይ ቫምፒር ስለሆነች ስለ ልደቷ ምንም እንደማይጨንቃት ትነግራቸዋለች። ክላውስ ደግሞ ታይለርን ወደ ቤቱ ይጠራዋል። ታይለርም ወደዛ ከመጣ በኋላ በእሱ አማካኝነት ጓደኛው ጀርሚንና ፍቅረኛው ካርሎይንን እንዳጣቸው እናም አሁን ላይ ምን ፈልጎ እንደጠራ ይጠይቀዋል። ክላውስም ስቲቨን ዛሬ ወደ እሱ ጋር መጥቶ በጣም እንዳናደደውና እሱን መበቀል እንደሚፈልግ ይነግረዋል። ከዛም ፍቅረኛ ካርሎይንን ትነክሳታለህ በማለት ሲነግረው ታይለር በቁጣ ስሜት ውስጥ ሆኖ እሱ ካርሎይንን ከነከሳት werewolf ስለሆነ ካርሎይን ካለምንም ጥርጥር እንደምትሞትና ይህንን መቼም እሷ ላይ እንደማያደርግ ይነግረዋል። ክላውስም ደጋግሞ እንዲያደርገው ነገረው። ነገር ግን ታይለር በሀሳቡ ሊስማማ ስላልቻለ ስቴቨንን የማጠቃበትን ሌላ መንገድ እፈልጋለሁ በማለት ወደ ቤትህ ተመልሰህ ሂድ ይልና ታይለርን ይልከዋል። ካርሎይን ደግሞ አሁን ላይ ቫምፒር ስለሆነች ስለ ልደቷ ጉዳይ ምንም እንደማይጨንቃት ስለነገረቻቸው ኤሌና የቀድሞዋን ካርሎይን መሰናበት አለብሽ በማለት ከነቦኒ ጋር በመሆን ወደዛ ጥንታዊ ቤት በመሄድ ውስጥ ይገባሉ። ከዛም ለካርሎይን የድሮዋ ካርሎይን እንደሞተችና አሁን ላይ አዲሷን ካርሎይን የልደት በዓልሽን በማክበር ትተዋወቂያታለች ትላታለች። ከዛም ኬኩ ላይ ሻማዎችን በመደርደር ክርቢት ይዘው ስላልነበር ቦኒ የምትሃት ኃይሏን ተጠቅማ ሻማዎቹ እንዲበሩ ታደርጋለች። አላሪክ ደግሞ የማህበሩ አባላት ያዘጋጁት የእራት ፕሮግራም ስለነበር እዛ ፕሮግራም ላይ ከዴመን ጋር ተገኝቶ ነበር። ዴመንም የሚጠጣውን መጠጥ ፍለጋ አላሪክን ትቶት ወደ ሌላ ቦታ ይሄዳል። በዚህ ጊዜ ዶክተር ፌሌ የተባለችውና ትላንትና ከአላሪክ ጋር ሐኪም ቤት ውስጥ የተተዋወቀችው ሴት ወደ እሱ ጋር ትመጣለች። ከዛም ለአላሪክ አሁን እዚህ መገኘት እንደሌለበትና እረፍት መውሰድ እኮ እንደነበረበት ትነግረዋለች። አላሪክ ግን እየቀለደ 9 ህይወት ስላለኝ ነው የተረፍኩት፣ ስለዚህ ምንም አልሆንም በማለት ይነግራታል። በተመሳሳይ መልኩ ዶክተር ፌልም እዚህ ከተማ ውስጥ ቫምፒሮች የሚፈጥሩትን ችግር ለመፍታት ብለህ የዚህን ያህል መልፋት የለብህም በማለት ስትነግረው አላሪክ ስለ ቫምፒሮች እንደምታውቅ ይገባውና በመደንገጥ ስሜት ውስጥ ሆኖ አንቺም የማህበሩ አባል ነሽ ወይ በማለት ይጠይቃታል። ዶክተር ፌልም ቤተሰቦቿ የማህበሩ አባላት እንደነበሩና አሁን እዚህ ልትገኝ የቻለችው በዛ ምክንያት እንደሆነ ትነግረዋለች። ዴመን ደግሞ መጠጥ እየጠጣ እያለ ክላውስ እዛው ዝግጅቱ ቦታ ላይ ተገኝቶ ከታይለር እናት ጋር ሲነጋገር ይመለከታል። ከዛም ወደ እነሱ ጋር ሲሄድ የታይለር እናት ለዴመን ክላውስ ታይለርንና ሚስቲክ ፎልን የራሱን ድቅሎች በመጠቀም ከክፉ ነገር ሁሉ እንደሚጠብቃቸውና እሱ ጥሩ ሰው እንደሆነ ትነግረዋለች። በዚህ ጊዜ ክላውስ እሱን እያስቸገረው ያለው ነገር ቢኖር ስቴቨን እንደሆነና የእሱን ድቅሎች እያሳደደ እየገደለበት እንደሆነ ይነግራታል። የካርሎይን እናትም ለዴመን ስቴቨን ይህንን ነገሩን ካላቆመ የማህበሩ አባላት እሱ ላይ እርምጃ ለመውሰድ ይገደዳሉ በማለት ትነግረዋለች። እነ ቦኒ ጋር ደግሞ ሁሉም መጠጥ እየጠጡ የስካር ስሜት ውስጥ ይገቡና በንግግራቸው መሃል ቦኒ ለኤሌና ጀርሚና ዘው ከዚህ ከተማ ለቆ እንዲሄድ ማድረግ እንዳልነበረባቸውና ጀርሚ ራሱ የራሱን ኑሮ መወሰን እንደሚችል ትነግራታለች። ኤሌናም እሷ ለወንድሟ ተጨንቃ እንጂ እሱ ላይ ክፉ ነገር ለማድረግ አስባ እንዳልሆነ እየነገረቻት እያለ ቦኒ አሁን እንደደከማትና ወደ ቤት ገብታ እንቅልፍ መተኛት እንዳለባት በመናገር ትታቸው ከዛ ቤት በመውጣት ትጓዛለች። በሌላ በኩል ዝግጅቱ ቦታ ላይ ደግሞ ዶክተር ፌል ብራይን ከተባለ ወጣት ጋር እየተነጋገረች ነበር። በሁለቱ ንግግር መሃል አለመግባባት ይፈጠርና ትታው ልትሄድ ስትል እያስቆማት እያለ አላሪክ ይህንን ነገር በመመልከት ወደ እነሱ ጋር ይመጣና ምን ተፈጥሮ ነው በማለት ይጠይቀዋል። በዚህ ጊዜ ብራይን በሁለቱ መካከል የፍቅር ግንኙነት እንዳለ በመጠርጠር ለአላሪክ ከእሷ ጋር ምንም ነገር ከመጀመር በፊት ስለ እሷ ማንነት ማጣራት አለብህ በማለት ይነግረዋል። ይህንንም ብሎት ሁለቱንም ትቷቸው ከዛ ይሄዳል። በዚህ ጊዜ ዶክተር ፌል ድሮ ላይ የእሷ ፍቅረኛ እንደነበር ትነግረዋለች። ከዚህም በተጨማሪ ይህን ሰውዬ ከኔ ስላራክልኝ አመሰግናለሁ ትለዋለች። ይህንንም እንዳለችው ስልክ ይደወልላትና አሁን መሄድ እንዳለባት በመናገር አላሪክን ትታው ትሄዳለች። ስቴቨን ደግሞ ወደ ዝግጅቱ ቦታ ቢላ ይዞ በመግባት አንደኛው ባዶ ክፍል ውስጥ ይገባና ድቅል ወደዛ እስኪገባ ከጠበቀ በኋላ ሆዱ ላይ ሰክቶበት ሊገለው ሲል ዴመን በመምጣት ያስቆመዋል። ከዛም ለምንድን ያስቆምከኝ በማለት ስቴቨን ሲጠይቀው ይሄ የማህበሩ አባላት ዝግጅት እንደሆነና እዚህ ቦታ ላይ እንደዚህ አይነት ነገር ማድረግ እንደሌለበት ይነግረዋል። በሌላ በኩል እነ ካርሎይን ደግሞ እዛ ጥንታዊ ቤት ውስጥ ቁጭ ብለው መጠጥ እየጠጡና እየተዝናኑ ነበር። ታይለርም ወደ እነሱ ጋር በመምጣት ካርሎይንን አንዴ ሊያናግራት እንደሚፈልግና ውጭ ወጥቶ መነጋገር እንደሚችሉ ይጠይቃታል።
በዚህ ጊዜ ካርሎይን በሀሳቡ በመስማማት ተከትላው ከዛ ቤት ትወጣለች። ከዛም ታይለር ክላውስ ዛሬ አንድ ነገር እንዲያደርግ አዞት እንደነበር፣ እሱ ግን የክላውስን ሀሳብ ውድቅ በማድረግ ትዕዛዙን እንደተቃወመው፣ እናም በዚህ ምክንያት እሱ የክላውስ ባሪያ እንዳልሆነና ከአሁን በኋላ እሱ ያለውን ነገር አለማድረግ እንደሚችል እንዳወቀ ይነግራታል። ከዛም እንደሚያፈቅራት በመናገር ሁለቱም እዛው መሳሳም ይጀምራሉ። ታይለርም የካርሎይንን አንገት እየሳማት እያለ እራሱን መቆጣጠር ይከብደውና የካርሎይንን አንገት በትንሹ ሊነክሳት ሲል ካርሎይን ገፍትራ ታስቆመዋለች። ነገር ግን ጥርሱ በትንሹ ቧጭሯት ስለነበር እዛው አንገቷ መድማት ይጀምራል። በዚህ ጊዜ ካርሎይን እኔን ልታጠቃኝ ሞክረህ ነበር በማለት አሁኑኑ ከሷ ርቆ እንዲሄድ በመናገር ታባሯለች። ማትና ኤሌና ደግሞ ካርሎይን ስለቆየችባቸው ወደ ውጭ በመውጣት ጫካ ውስጥ እሷን ማፈላለግ ጀመሩ። እየፈለጓትም እያለ ስቴቨን ወደ እነሱ ጋር ይመጣና ማትን ከግድግዳው ጋር በማጋጨት ራሱን እንዲስት ያደርገዋል። ከዛም ኤሌናን በማገት ወደ መኪናው አስገብቶ ጉዞ ጀመረ። በመኪናም እየተጓዙ እያለ ወደ ኤሌና ጋር ዴመን መደወል ይጀምራል። ስቴቨንም የኤሌናን ስልክ በመቀማት ራሱ ያነሳውና ቅድም ዴመን የክላውስን ድቅል እንዳይገል ስለከለከለው አሁን ላይ ኤሌና ከሱ ጋር እንደሆነች ይነግረዋል። ዴመንም ከአንተ ጋር ምን ትሰራለች በማለት ሲጠይቀው ክላውስ ድቅሎቹን ለመቀየር የእሷን ደም እንደሚጠቀምና ይህንን ነገር ለማስቆም ኤሌና ግዴታ እንደምታስፈልገው በመናገር ስልኩን ጆሮ ላይ ይዘጋበታል። ይህንንም ካደረገ በኋላ የኤሌናን ስልክ የመኪናውን መስታወት በመክፈት ወደ ውጭ አውጥቶ ይወረውረዋል። ዴመን ደግሞ በፍጥነት ክላውስም እዛው ዝግጅቱ ቦታ ላይ ስለነበር ወደ እሱ ጋር ይሄድና ስቴቨን እያደረገ ያለውን ነገር ይነግረዋል። ክላውስ ግን እየሳቀበት ስቴቨን ኤሌናን ስለሚያፈቅራት መቼም ቢሆን እሷን ሊገላት አይችልም በማለት ይነግረዋል። በዚህ ጊዜ ዴመን ወንድሙ ስቴቨንን ከሱ በላይ የሚያውቀው እንደሌለና እሱ ከተናደደ የሚያደርገውን ነገር አያውቅም በማለት ይነግረዋል። እናም በቻልከው ፍጥነት ድቅሎችህን ከዚህ ከተማ ይዘህ አስወጣ በማለት ይነግረዋል። በሌላ በኩል ኤሌና ደግሞ ለስቴቨን ክላውስ እኔን እንዳይጠቀምብኝ ካሰብክ ዋሻው ልትዘጋብኝ ነው ወይንስ ምን ልታደርግ ነው በማለት ጠየቀችው። ስቴቨንም ምናልባት ወደ ቫምፒርነት እቀይርሽና እንዳይጠቀምብሽ አደርጋለሁ በማለት ይነግራታል። በዚህ ጊዜ ኤሌና ስቴቨን እየፈራችው እየመጣች በፍጥነት መኪናውን አቁመው በማለት ትጮህበት ጀመር። ይህንንም እያለችው እያለ ክላውስ ወደ ስቴቨን ጋር ይደውላል። ስቴቨንም ስልኩን speaker ላይ አድርጎት በፍጥነት ድቅሎቹን ከሚስቲክ ፎል ካላስወጣ በስተቀር ኤሌና ላይ ችግር እንደሚፈጠር ይነግረዋል። ክላውስ ግን ምንም ሳይመስለው አንተ መቼም ኤሌና ልትጎዳት አትችልም በማለት ነገረው። ስቴቨን ግን እጁን በመንከስ ደሙን ያጠጣትና አሁን ድልድይ ላይ እየተጓዙ እንደሆነ እንዲሁም አደጋ ደርሶ ቢሞቱ እንኳን መቼም ቢሆን የቤተሰቦቹን ሬሳ እንደማያገኛቸው ይነግረዋል። ከዛም መኪናውን የሌለ በፍጥነት ሲነዳው ኤሌና እየፈራች መጮህ ጀመረች። ክላውስም የኤሌናን ጩኸት ሲሰማ ለስቴቨን አንተ አሸንፈሃል፣ ድቅሎቹን በፍጥነት ከሚስቲክ ፎል አስወጣቸዋለሁ በማለት ይነግረዋል። በዚህ ጊዜ ስቴቨን የመኪናውን ፍሬን በመያዝ ያቆመዋል። ኤሌናም ቃላቶች እያጠሯትና እንባ እየተናነቃት ምንም ሳትለው ከመኪናው ትወርዳለች። ስቴቨንም ተከትሏት ከመኪናው በመውረድ በፍጥነት ወደ መኪናው ግቢ በማለት ሲከተላት እየጮኸችበት ከዚህ በፊት ቤተሰቦቿ በመኪና አደጋ አማካኝነት ከዚህ ድልድይ ላይ ዘሎ መኪናቸው ውሃ ውስጥ በመግባት እንደሞቱና አሁን ላይ እሱ ይህንን እያወቀ እዚህ ድልድይ ላይ ይህንን ማድረግ እንዳልነበረበት ትነግረዋለች። ከዛም ይህንን ሁሉ ነገር እያደረገ ያለው እሷ እንድጠላው ፈልጎ እንደሆነ እንደምታውቅበት ትነግረዋለች። ስቴቨንም እሷ የምታስበው ነገር ምንም እንደማይመስለው በመናገር መኪናውን በመያዝ እዛው አስፋልቱ ላይ ትቷት ይሄዳል። በሌላ በኩል ማት ደግሞ ከነቃ በኋላ ጫካ ውስጥ ካርሎይንን ያገኛትና ይዟት ወደ ቤቷ ያመጣታል። ካርሎይንም ወደ ቤቷ ከተመለሰች ከሰዓታት በኋላ ክላውስ ወደ እነሱ ቤት በመምጣት ያንኳኳል። ቤቱም ቫምፒሮችን ፍቃድ ካልተሰጣቸው በስተቀር ወደ ውስጥ ስለማያስገባ አሁን ላይ ውጭ ላይ ቆሞ በሩ እስኪከፈትለት እየጠበቀ ነበር። ማትም ወደዛ በመምጣት በሩን ሲከፍትለት በታይለር አማካኝነት ካርሎይን እንደተነከሰች እንደሰማና አሁን ላይ እሷን ሊያድናት እንደመጣ በመናገር የካርሎይንን እናት እንዲጠራለት ጠይቀው። የካርሎይን እናትም የሚነጋገሩትን ነገር እየሰማች ስለነበር ወደ እነሱ ጋር ትመጣለች። ክላውስም ወደ ቤት እንዲገባ እንድትፈቅድለትና ልጇ ካርሎይንን እንዲያድንላት ጠየቃት። እሷም ያለምንም ጥቅም ይህንን ሊያደርግ እንደማይችልና በምትኩ ምንድነው የምትፈልገው በማለት ጠየቀችው። በዚህ ጊዜ ክላውስ ያንቺን ድጋፍ እፈልጋለሁ በማለት ይነግራታል። ከዛም የካርሎይን እናት ወደ ቤት እንዲገባ ትፈቅድለትና ክላውስ ወደ ካርሎይን ጋር በመሄድ ታይለር የነከሳትን ቦታ ይመለከተዋል። ከዛም ለካርሎይን ዛሬ ልደቷ መሆኑን እንደሰማ እናም በልደቷ ቀን እንድትሞት እንደማይፈቅድላት እናም ዛሬ ከሞት ካስነሳት ከዚህ በኋላ ከ1000 በላይ የሚሆኑ ልደቶች እንደምታከብርና መሞት እንደማትፈልግ ከነገረችው እንደሚያድናት ይነግራታል። በዚህ ጊዜ ካርሎይን እያለቀሰች መሞት አልፈልግም በማለት ትነግረዋለች። ከዛም ክላውስ ደሙን እያጠጣት መልካም ልደት ይሁንልሽ በማለት ሲነግራት ተመለከትን። በክፍል 11 የመጨረሻዎቹ ትዕይንት ላይ ጠዋት ላይ ኤሌና ጀርሚ ሚስቲክ ፎልን ለቆ ወደ ሌላ ከተማ ሊሄድ ስለሆነ እየተሰናበተችው እያለ ቦኒ እየሮጠች ወደ እነሱ ጋር ትመጣለች። በዚህ ጊዜ ኤሌና ቦኒ ለጀርሚ ዴመን እንዳናዘዘው ልትነግረው መስሏት ፈርታ ነበር። ቦኒ ግን ልክ እንደ ኤሌና ጀርሚ ልትሰናበተው ነበር የመጣችው። በሌላ በኩል ካርሎይን ደግሞ የክላውስን ደም ስለጠጣች ልክ እንደ ድሮ ጤነኛ ሆና ከእንቅልፏ ትነቃለች። ከእንቅልፏ ስትነቃም ከጎኗ አንድ ስጦታ ተቀምጦላት ነበር። ከስጦታውን በተጨማሪ ከጎኑ ወረቀት ተቀምጦ ስለነበር ወረቀቱን ስትመለከተው ስጦታው ከክላውስ እንደተላከላት ይገባታል። ዴመን ደግሞ ከካሮላይን እናት ጋር በመሆን ጫካ ውስጥ አንድ አደጋ እንደተከሰተና እሱን ለመመልከት አብረው ወደዛ ይሄዳሉ። ወደ ጫካውም ሄደው የተገደለውን ሰው ሲመለከቱት ብራይን የተባለውና ቅድም ከዶክተር ፌል ጋር እየተጣላ የነበረው ነው። ውድ የአጭር ፊልም ቤተሰቦች፣ ይህ ሰውዬ በምን ምክንያት ሞተ የሚለውን እንዲሁም ዶክተር ፌል ማናት የሚለውን ነገር በቀጣዮች የቫምፓየር ዲያሪ ክፍሎች የምንመለከት ይሆናል። ለዛሬ ክፍል 11ን በዚህ መልኩ ያቀረብኩላችሁ እኔ በረከት ከአጭር ፊልም ነበርኩ። በቀጣይ በክፍል 12 እስከምንገናኝ ድረስ ቸር ሰንብቱ።